አሁን ላይ እስከ ለ20 ዓመት፣ ለ20 ዓመት ማለት ነው።
አንተ እንትን በል፣ ትንሽ ተመችቶሃል።
አንተ ምን ሳቅህ ሁሌ ያው ተመሳሳይ ነህ።
ትንሽ ተመችቶሃል። አልወጣም።
ውጣ፣ ጥርግ ብለህ መውጣት ትችላለህ።
አልወጣም።
እንኳን አንተ ሐምሌና ነሐሴን ባለፈው ሄዷል። እስቲ አውጣው፣ አውጣው።
እሺ፣ እና play button ኗ እቺን ነው የምታክለው።
አውጣት፣ አውጣው። ከስር ከስር። የዓለም ዋንጫ እንደበላ ቁጥሩ። እውነቴን ነው የምላችሁ። በጣም የደከምንበት ነው።
We made, we did it.
ጀምሯል።
አለሁ፣ እዚህ ነኝ፣ እዚህ ነኝ፣ አትጩ።
ሰላም ሰላም ቤተሰቦቻችን፣ እንደምን አላችሁልን?
አለን ተኳኩለን፣ እኛም ከቪዲዮቻችን ጎን ለጎን አለን ለማለት አይደለም ዛሬ የመጣ ነው።
ተረጋጋ እንጂ።
ከየት ነው ያመጣሁት? አንተ?
አይዞ አይዞ። አየህ ቤተሰቦች፣ ዛሬ እንግዲህ አዲስ ነገር ተፈጥሯል። Surprise አለን ማለት ነው። በጣም የተደሰትንበት እንዲሁም በጣም እንደው ቃላት ያጠረን ቀን ነው። 2018 ለእኛ የሚገርም ዓመት ሆኖ ጀምሯል ማለት ነው።
እነሆ በረከት ዩቲዩብ ለኛ ገጸ በረከቱን ሰጥቶናል። ዩቲዩብ አውቃችኋለሁ፣ ከኔ ጋር አብራችሁ ስለሰራችሁ እጅግ አድርጌ አመሰግናለሁ። ምስጋና ይድረሰው ለዩቲዩብ።
በጣም የሚገርም ነው።
ምን መጣ? ምን መጣ?
በነገራችን አብረን ተምረናል እና ከዩቲዩብ ጋር እና ለ2 ዓመት social media ላይ ስንለፋበትና ስንደክምበት የነበረው ውጤት እንግዲህ ዛሬ
ይፋ ሆኗል። በይፋዊ ገጹ ላይ እንትና አሰፈረን፣ ዩቲዩብ አሰፈረን። ከልጅነታችሁ አውቋችኋለሁ፣ እናንተ መልካም ልጆች ናችሁ፣ ለህብረተሰቡ እያስተማረ ቁም ነገር የሚያስጨብጥ ነገር ነው የምትሰሩት አለና play button አመጣ።
አንተ አንዳች ገልብጥህ።
አንተ
Oh my God። ዩቲዩብ እንግዲህ play button ኑን ልኮልናል ማለት ነው። በጣም በጣም ደስተኞች ነን። እውነት ግሴ።
በጣም ደስ ብሎናል።
እንደ ቁራ ኡኡ ያልኩበት የጮኩበትን፣ ግሴም ጎብጦ edit ያደረገበትን፣ ከእናንተ ከካሜራው በስተጀርባ አው እያለ featuring የገባበትን play button ኣችን መጣ። በዚህ ሰዓት in millions ገንዘብ ቢሰጠን የዚህን ያክል እንኳን ደስተኛ የምንሆን አይመስለኝም። እንትን አልኩት።
እኔ እሆናለሁ።
ትሆናለህ።
አዎ።
ከገንዘብ እኮ ይሄ ይበልጣል። ይሄ እኮ እንትን ነው። ምን ሆነህ ነው?
አይ፣ እንዲህ ማለት ባንሰካከስ ህብረተሰቡን
አላስ እኮ ነህ ግሴ። እኔ የምወድህ የምወድህ አላስ ነህ፣ አታስወራም።
ባንሰካከስ። እኔ አላልፍ። አላልፍም።
እና ቤተሰቦች፣ social media ላይ በቆየንባቸው በነዛ 2 ዓመታት፣ በተለይ አንደኛው ዓመት በቲክቶኩ
በየቀረረ ነው እንደ አንተ።
አይ በጣም ደስ ብሎኛል። እውነቴን ነው የምነግርህ።
አዎ፣ በጣም ደስ ብሎናል። እውነት እውነት በጣም ደስ ብሎናል። ስለዚህ መርሃ ግብራችንን እኔ ልንገራችኋ። መጀመሪያ የምናደርገው እቺን ነገር unbox እናደርጋታለን። እዚህ ውስጥ ምን እንዳለ አብረን የምናየው ይሆናል። ከፍተን የምናየው ይሆናል።
እንግሊዘኛ ነው። እንግሊዘኛ እንዴት ተጻፈ?
እኔ ሙሉን ነው የማነብላችሁ።
አንተ እድሉ እኔ ላነበው ነው።
እንከፍተን ውስጡ ምን እንዳለ እንመለከታለን። ከዛ በኋላ ደግሞ ልክ እንደኛ YouTuber መሆን ለምትፈልጉ ሰዎች ደግሞ ዩቲዩብ መስመር ላይ ያሳለፍነውን ህይወት ለእናንተ share እናደርጋችኋለን ማለት ነው።
ገጥ በገጥ አንጻር በአንጻር ቁጭ ቁጭ እናደርግላችኋለን ማለት ነው።
ቁጭ ቁጭ።
አረብኛ ቢሆን እኔ ያነበው ነበረ።
አይ፣ ይሄ ቀላል ነው።
ይሄ እንግሊዘኛ
በጣም simple ነው። እዚህ አሁን ፊት ለፊት ላይ ያለው ምንድን ነው? ዩቲዩብ ነው የሚለው። Play፣ እቺ play button ኗን እዚህ ጋር ስዕሏለች።
የቱ ጋር? እዚህ ጋር።
እዚች ጋር።
ተመስገን ንጉሴ።
ንጉሴ ይላል። Shipper department ደግሞ ዩናይትድ ስቴትስ ነው። የሚገርምህ ከአሜሪካ ነው ቀጥታ የሚላከው።
ሄደ ስማችን ሄደ። ስማችን አሜሪካ ድረስ
ድረስ ሄደ ይላል። እዚህ ጋር more detail የሚጻፈው ስለምንድን ነው? ስለ ላኪውና ስለ ተቀባዩ ያለውን ነው። እዚች ጋር መከታተያ ቁጥር ምናምን አለች።
አይ ቴክኖሎጂ።
አይ ቴክኖሎጂ።
አይ ቴክኖሎጂ።
ግን የሚመስለኝ የነበረው ምንድን ነበር ታውቃላችሁ? ልክ እኛ 100,000 ስንገባ ራሳቸው የሚልኩልን ነበር የሚመስለኝ። እዛ ዩቲዩብ ላይ register ስናደርግ በሞላነው address የሚላክ ነበር የሚመስለኝ።
ዝም ብሎ?
ዝም ብሎ የሚላክ ነበር የሚመስለኝ።
አሰራር አለው እኮ። እና ከጀርባ ምንድን ነው የሚታየው ቤተሰቦች?
ከጀርባ ደግሞ እዚህ ውስጥ ወረቀት አለ። አብረን ነው እንጂ ያዝ ያዝ።
እንዳቀደሙ ለልጅ ልጅህ የምታስተላልፈው እኮ ነው።
ይሄ ደግሞ እነሱ ለእኛ ሲልኩልን አለ ሁሉ እኮ ሰነዱ እኮ አለ እጄ ላይ።
Invoice ይላል። ማንም ሊያጭበረብረን አይገባም። ተመሳሳይ ነው፣ ሁሉም ተመሳሳይ
ሁሉም ተመሳሳይ ነው። Invoice ነው። Invoice የክፍያውን በተመለከተ ዩቲዩብ ይሄን ለእኛ ለመላክ 42.10 USD ከፍሏል።
ዳላር።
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 በዳላር ተከፍሎ ነው ለእኛ ያመጣልን።
መቶ ውስጥ በዶላር ስንት ብር ይመጣል?
በ150 ብር።
ወደ 6,000 ምናምን ብር ይመጣል።
150 ብር።
7,000፣ 6። ውለታው ግን
ከዛ የሚመጣው ደግሞ በ UPS ነው። UPS የመላላኪያ እቃ ምናምን መላላኪያ DHL አይነት፣ እንደ ፖስታ ቤት አይነት ነው።
አዎ፣ እንደ DHL አይነት ነገር ነው።
UPS international company ነው። በእነሱ ነው የሚላከው።
እዚች ጋ የተላከው September 4 ነው እነሱ የላኩት። እጃችን ላይ የደረሰው September 7 ነው።
7።
እኛ እስከዛ ድረስ ምንድነው ያደረግነው? Hold ነው ያደረግነው። ምክንያቱም በዓልም ነበረ፣ አዲስ ዓመት ስለነበረ፣ plus ደግሞ በነገራችን ላይ መስከረም 3 የኔ ልደት ነበረ።
አዲስ ዓመትም
ጥቅምት 4 ደግሞ የግሴ ልደት ነው።
More ደግሞ አሁን ወንድማማቾች ናቸው አይደላችሁም የሚሉ ብዙ ጥያቄዎች በውስጥ መስመር
እሱን ምላሽ እንሰጣቸዋለን። ብዙ ሰው ማን ነው ታላቅ፣ ማን ነው ታናሽ፣ ወንድማማቾች ናችሁ ወይ የሚለውን ጥያቄ።
ማን ነው ማንን እያስተዳደረ ያለው፣ የቤቱን ወጪ cover አድርጎ አንተ
እሱ እንዲነገር እፈልጋለሁ።
እሱ እዚህ ውስጥ
ማን ማን ትከሻ ላይ ነው፣ ማን ማን ላይ ነው
እየኖረ ያለው፣ ማን አናት ላይ ነው? አንተ ብሶቴን
አይደለም፣ እውነቱን ነው መጀመሪያ ግን መጽሐፍ ቅዱስ አመጣለሁ ምለህ ነው የምትጀምረው።
ምለህ ስለህ
ይሄ invoice ኡ ነው። በቃ የተላላክንበት የተላከልን ID ምናምን ሁሉ ነገር ያለበት ነው።
Weight 2 ፓውንድ ይላል LBS።
ይሆናል፣ አጭበርብሮ ይሆናል። አንድ ላይ ምን ልከው ነው? ድርቆሽ ልከው ነበር እንዴ?
ብቻ እዚህ ጋር invoice ነው፣ ክፍያውን በተመለከተ ነው።
$42 እዳ አለባችሁ እና ሰርታችሁ ትከፍላላችሁ ነው እንግዲህ።
ቻይንኛው።
አዎ፣ እኛ withhold እንልካለን፣ እነሱ invoice ልከዋል።
ሌላው በዚህ
በዚህ በኩል፣ በዚህ በኩል፣ በዚህ በኩል፣ በዚህ ቹት Locked ተከፈተ ይላል።
ኦ
ኧረ ኧረ
ወይኔ ጥጥ አለው አንተ።
ኧረ ይሄ ጥጥ አይደለም፣ ስፖንጅ ነው።
ስፖንጅ አለው።
ይሄ ወድቆ እንዳይጎዳ ምናምን ከላይ cover የተደረገበት ነው። በስተመጨረሻም ያዝ ያዝ እዛ ጋር ያዝ፣ ልፋታችን እኮ ነው። ደንደን play button ኣችን ይላል። ኧረ ወይኔ፣ ኧረ ወይኔ፣ ኧረ ወይኔ።
እሱን ጥጥ ፈልገዋል። ማነው ስፖንጁን ፈልገዋል።
ለምን መሀረብ ገዛልሃለሁ። ቆይ።
አንተ።
ጫናቷ መጀመሪያ አያያዛለሁ።
ይወድቃል። ከዚህ ጋር
ይኸው እዚህ ጋር ደገፍ አድርገው፣ ይኸው ለዚህ ጋር ደገፍ አድርገህ እችን እንዲህ ታወጣለህ። አየህ፣ ተመልከት። አንተ ከውስጥ የሆነ ነገርም አለ እንዴ? እዳ ነው እንዴ? አይደለም፣
አይደለም። ኧረ እንደው
ወረቀቶች አሉ፣ የተለያዩ ወረቀቶች። እሱን ከመክፈታችን በፊት የተለያዩ
አንብበላቸው።
የተለያዩ ወረቀቶች አሉ። ምንድን ነው ወረቀቱ? ይሄኛው እንትን ነው፣ email address ኣቸው ነው። አጋጣሚ ይሄ play button ቢጎዳ የሆነ ነገር ቢሆን በዚህ email address ነው contact አድርገናቸው ድጋሚ ታትሞ የሚመጣ። አንተ እኔ አላቅም ስልህ እንትን ትላለህ እንዴ? ይሄ ዩቲዩብ ደግሞ የላከልን "Do you remember your first subscribe?"
አንብበላቸው።
ይላል። የመጀመሪያ subscribe ኣችሁን ታስታውሳላችሁ ወይ? Question mark ን ያደረገበት።
አማርኛ ነው የሚመስለው።
የመጨረሻውንስ 100ኛውን፣ 100 ሺኛውን subscribe፣ 1,000ኛውስ፣ 100 ሺኛውስ እያለ ነው የሚቀጥለው። ከዛ ምንድን ነው የሚደረገው? እስከ 1 ሚሊዮን ድረስ እንደምንደርስ፣ target እንደምንመታ ራሳቸው እንግዲህ ካለን ጥረት አንጻር ገልጸውልናል ማለት ነው። ይሄ ደግሞ ይሄ ደግሞ አይደለም፣ ይሄን እንንገራቸው።
ይበቃል፣ ይበቃል።
ይሄ ደግሞ ዩቲዩብ የሚልከው ሶስት አይነት play button ነው። የመጀመሪያ silver ነው፣ ሁለተኛው gold ነው፣ ሶስተኛው ደግሞ diamond ነው። ይሄኛው 100,000፣ ይሄ 1 ሚሊዮን፣ ይሄ 10 ሚሊዮን ስትገባ ነው። 10 ሚሊዮን ነው አይደል?
10 ሚሊዮን ስማ፣
እንገባለን።
እንገባለን።
በነገራችን ላይ ቲክቶክ ስንጀምር ራሱ እንደ ቀልድ ጀምረን 1 ሚሊዮን ቪዲዮን እናሳያችኋለን። የመጀመሪያ ቪዲዮቻችንን ዛሬ ጉድ እንዳለ ዝርግፍግፍ አድርገን ነው የምናስቀምጠው። እስቲ አውጣው፣ አውጣው።
እሺ፣ እና play button ኗ እቺን ነው የምታክለው።
አውጣት፣ አውጣው። ከስር ከስር። የዓለም ዋንጫ እንደበላው ቁጥሩ። እውነቴን ነው የምላችሁ። በጣም የደከምንበት ነው።
We made, we did it. በስመ አብ። ይኸውላችሁ ፋሚሊያንስ፣ presented to ተሙ ንጉሴ ይላል for passing 100,000 subscribers YouTube።
ዩቱብ ይላል። ሁሌ እንደምንላችሁ እስቲ subscribe button ኗ ና አርጉና play button ኗ እዚህ ጋር ትቀመጥ እንላል ነበራል። ይኸው እናንተም አላሳፈራችሁንም። 100,000 subscribe፣ 100,000 ቤተሰብ አፍርተናል ማለት ነው። ይሄ ለሌላው ሰው በጣም ቀላል ነገር ሊሆን ይችላል። ለእኛ ግን በጣም በጣም እንደው ለየት ያለ ነገር ነው። ምክንያቱም ዛሬ አንደኛ ዓመታችን ነው ዩቲዩብ ከጀመርን።
ዩቲዩብ ከጀመርን አንደኛ ዓመታችን ነው። ለምን በቃ አንጀምሩም? Already unbox ቪዲዮ ይህንን ይመስል ነበር። ይህንን እንግዲህ በክብር እዛ ጋ እስቲ ማን ያስቀምጥ? አንተ አስቀምጠው እስቲ።
ይኸው ጉልል አድርጎታል።
ቦታዋ ላይ ተቀመጠች።
ተቀምጣለች።
እናመሰግናለን።
በክብር ማለት ነው።
ለዚህ ስላበቃችሁን ደግሞ እናንተን ከልብ ከልብ እናመሰግናለን።
Social media ከጀመርን ድፍን 2 ዓመታችን ነው። አንደኛውን ዓመት ቲክቶኩን ስንሰራ የነበረው በድርጅት ውስጥ ተቀጥረን ሁለታችንም። ግሴ ምን ላይ ነበር የምትሰራ አንተ የነበረው?
እኔ የምሰራ የነበረው coffee export company ላይ export documentation officer በመሆን ነበረ ሳገለግል የነበረው። ጎን ለጎን ግን ማታ ማታ ከስራ ስንመጣ ተኩል በኋላ ማለት ነው ስንመጣ ቲክቶክ እንሰራ ነበረ።
11
እኔ ከልጅነቴ ካሜራ ምናምን በጣም ወዳለሁ። የስልክ ካሜራዎችን ምናምን በጣም እጠቀም ነበረ። አሁን አብዛኞቹ ሰዎች እንደሚያደርጉት ማለት ነው።
PicsArt ምናምን።
PicsArt ምናምን ስልክ ላይ edit ማድረግ፣ ሎጓችንን የሰራሁት እኔ ነኝ።
Canva ምናምን ይሰራ ነበረ።
እሱ ደግሞ ከልጅነቱ high school ስንማር የ mini media ላይ ተሰጥኦ ነበረው፣ ግጥም ላይ ተሰጥኦ ነበረው።
art ላይ ጎበዝ ነበር።
Art ን አሁን art ን ከማሳደግ እሱ ላይ አሪቲ ማሳደግ በጣም የተሻለ ጥቅም አለው።
ቀለድክ። እና በጣም እንትን hobby ያችን ነበረ። ያው ከጊዜ በኋላ ነው እንደዚህ tough ይሁን ነው።
የሆንከው።
እኔ ደግሞ እሱ የሚሰራበት ድርጅት ውስጥ እኔ store manager ነበርኩ። Coffee እኔ finalized አድርጌ እሰጠዋለሁ፣ እሱ ኤክስፖርት ያደርግ ነበረ።
አደርጋለሁ ማለት ነው።
ቅመሚት ደግሞ cupping ነበር የምትሰራው።
ሶስታችንም ጎበዝ የምንባል ሰራተኞች ነበርን። ስንሰራ በቻልነው አቅም ሙሉ አቅማችን እንዳለ invest አርግተን ነበረ የምንሰራ። መልካም ስራ መጨረሻው መልካም ነው የሚሆነው።
ፍሬው መልካም ነው። ነገ ከነገ ወዲያ እኛም ድርጅት ብንከፍት የምንሰራበትን power ነው ስንጠቀም የነበረው። እግዚአብሔር አምላክ ደግሞ አላሳፈረንም።
እና በመጨረሻም ያደረግነው ነገር ምንድን ነው? በስተመጨረሻም ዝንባሌያችን ወዳለበት ቦታ ለምን አንገባም ተባባልንና የዛሬ አመት ከ company ው ለቀን ወጣን ማለት ነው።
በዚሁ ጊዜ።
በዚሁ ጊዜ ነው ለቀን
ልክ በዓልን አሳልፈን መስከረም 7 ነው እዚህ ቤት የገባን።
ነገር ግን አንዱን አመት እኛ ቲክቶክ ላይ ነበረ ስንሰራ የነበረው። እዚህ ዩቲዩብ ላይ ጭራሽ ምንም አልሰራንም ነበረ።
ምንም አልሰራንም ነበረ። ቲክቶኩን ስንጀምር ያለንን ያጠራቀምናትን ከደሞዛችን ያጠረቃቀምናትን እቁብ ምናምን ጥለን በጣም በሚገርም ሁኔታ ኮምፒውተርና ይቺን ካሜራ ነው የገዛነው አይደል?
እቺን ካሜራ ማን ነው?
1100።
1100 D።
ካነን።
ካነን 1100 D ካሜራ። እቺ ካሜራ ማለት በጊዜዋ ታስቸግራለች። በጣም ነው የምታስቸግረው።
በጣም ብዙ power ይፈልጋል። Light በጣም ይፈልግ ነበረ።
እቃውን የምታውቁ ሰዎች ካላችሁ ይሄ ISO የሚባለውን ነገር መቀነስ አይቻልም። በቃ technical ነገሩ ላይ ውስጡ ላይ በጣም ነው የሚያስቸግረውና
በራሱ ነው እንትን የሚለው። ግሴ ትቸገር ነበር እኮ በጣም።
በጣም በጣም።
Almost ቲክቶክ ከመጀመራችን በፊት ራሱ ለ2 ወር ምናምን content በስነ ስርዓት check እያደረግን የካሜራ ጥራቱን ራሱ ለ2 ወር አይደል የለፋ ነው፣ እስከ ሌሊቱ 8 ሰዓት ድረስ ትዝ ይለኛል። 7 ሰዓት 8 ሰዓት ድረስ ቁጭ ብለን
አንድ ስራ ሳንሰራ ማለት ነው።
አዎ፣ አንድ post ሳናደርግ ለ2 ወር ያክላል።
ለ2 ወር ያክል አንድ ቲክቶክ ቪዲዮ post ሳናደርግ በጥራት ችግር ምክንያትና ከካሜራው ጋር ባለመግባባት እንደገና ደግሞ ካሜራው ላይ ባሉ ችግሮች ምክንያት ሙከራ ብቻ ነበር ቤት ውስጥ።
ሙከራ ያደረግን። ከዛ ቲክቶክ post ማድረግ ጀመርን በስነ ስርዓት። በቃ በተደጋጋሚ በሳምንት ሰባት ቪዲዮ post እናደርግ ነበረ። የቲክቶክ አልጎሪዝምን እየተከተለን የሚገርም ውጤት ነበር ያሳየችን።
ብዙ ግን አልፍቶናል። በካሜራ ከመቅረጻችን በፊት የቀረጽናት ግን አንድ
የቀረጽነው ቪዲዮ አለ እና ያንን የፈለግነውን target ስንመታ audience ኦቻችንን thank you ለማለት የቀረጽነው ቪዲዮ አለ። እስቲ እንየውና እንመለስ። ሁለቱንም አንድ ላይ እንየው። ቤተሰብ፣ ለመጀመሪያ ጊዜ ቪዲዮ መስራት ስጀምር የሰራሁትን ቪዲዮ ተመልክተን እንመለስ።
ላለው ይጨመርለታል፣
ለሌለው ደግሞ
ካለን ላይ እንዳይቀነስብን ደግሞ ብቸኛው መፍትሄው ማመስገን ነው።
ስለዚህ 444 ተከታዮቻችን እጅግ በጣም እናመሰግናለን።
444 የሚል ትልቅ ኬክ እንዳንቆርስ አቅማችን አይፈቅድልንም።
ይችንስ ማናየብን። ለወደፊቱ እዚች ጋር K እንደምንጨምር አንጠራጠር።
እናመሰግናለን።
አንተ ካሜራውን እንዴ! ይሄ ቪዲዮ የተሰራው ከአንድ ዓመት በፊት ሲሆን እኔና ወንድሜ ማለትም ካሜራማኑ አብረን የሰራነው የምስጋና ቪዲዮ ነው። በዛን ሰዓት ቆም ብለን ስናስብ 444 ሺህ follower እንደምንገባ ለኛ ዳገት ነበረ፣ ግን እንደምናደርገው ደግሞ እርግጠኛ ነበር። ዛሬ ላይ እዛ ቦታ ላይ ነን። ለዚህ ላደረሳችሁ ለእናንተ ከልብ ከልብ ነው ማመሰግናችሁ። የእናንተ ማበረታቻ ባይኖር ኖሮ በዚህ ሰዓት ይሄንን ቪዲዮ ለመስራት አልቆምም ነበር ማለት ነው። ይሄን በማስመልከት ዩቲዩብ ቻናል ከፍተናል። የተለያዩ ቪዲዮችን ለመስራት ዝግጅታችንን ጨርሰን የእናንተን subscribe ነው የምንጠብቀው። Link ኡ bio ላይ አለ። ገብታችሁ subscribe በማድረግ አሁንም ተባበሩ። በዩቲዩቡ ከ100,000 በላይ subscribe እንደምንገባ እርግጠኛ ነን። ይሄ ቪዲዮ ለሁሉም ሰው ሊደርስ copy link፣ share መደረግ እንዳይረሳ። በጣም ነው የምወዳችሁ፣ በጣም ነው ማከብራችሁ። እናንተም አዲስ content ይዛችሁ የምትመጡ ቲክቶከሮች ቪዲዮ መስራት በጣም ያደክማል። እኛ ከአንድ ዓመት በላይ ነው የፈጀብን። ምንም ሳንሰለች ነው እየሰራን የነበረው። Content ኣችሁን ይዛችሁ እንዳትሰለቹ፣ በርቱልኝ። ወደፊት እንገፋለን ማለት ነው። መልካም ጊዜ።
አንተ እንዴት እንዴት ነው የተናገርከው?
አንተ ፊት የዛን ጊዜ ምን ነበረ? የኔስ?
ምንድን ነው የምትመስለው አንተ?
የተቆላ በቆሎ ነበር መስሎ የነበረው። ያ ቪዲዮ በነገራችን ላይ ክስ ትዝ ይልህ ከሆነ መጀመሪያ ቤት የተከራየንበት።
ለምን አንጀምርም ብለን እኮ ነው። 444 follower ላይ ሆንንና ለምን thank you አንላቸውም? ለምን 1 ሚሊዮን ያለው ብቻ ነው እንዴ thank you የሚለው?
444 ሰው ብቻ ነበር follow ያደረገን የነበረው።
ያደረገን የነበረው። አሁን ላይ ግን በቲክቶኩ 1.1 ሚሊዮን በላይ ደርሰናል።
በአንዱ account።
በአንዱ account።
በሌላኛው account ደግሞ 400 ሺህ ልንገባ ነው።
400 ሺህ።
በእግር ኳስ ደግሞ 150 ሺህ በላይ ተከታይ አለን።
153 ሺህ ተከታይ በላይ አለን። ለዚህ ሁሉ ያደረሳችሁን እናንተ ናችሁና አሁንም እንግዲህ ምስጋናችንን እናቀርባለን።
ለእናንተ እውነት ሁሌም አብራችሁን ናችሁ። በተለይ ደግሞ audience ኡ እንደ audience ብቻ አልነበረም፣ እንደ ቤተሰብ ናችሁ። እስካሁን ድረስ እንደ ታናሽ ሳትንቁን እየመከራችሁን ይችን ነገር ብታስተካከል፣ ንግግራችሁን፣ አለባበሳችሁን፣ የምታቀርቡበትን ዘዴ ይሄን ብታደርጉ እያላችሁ እንደ ልጅ እየመከራችሁን፣ እንደውም የላችሁም እንጂ ብትኮረኩሙን ሁላ ደስተኞች ናችሁ። እኛም እንደ ልጅ እየታዘዝናችሁ እግዚአብሔር ይመስገን 100,000 subscribe ገብተናል።
አሁንም ምስጋናችንን ለእናንተ እናቀርባለን እና ቀጣዩ step የነበረው ምንድን ነው? ቲክቶክ ላይ በደንብ achieve አደረግን። ወደ 444 ሺህ ሰው አገኘን። እንዳያችሁት ቪዲዮን ወደ አንድ ዓመት ምናምን ሰርተን 444 ሺህ follower በላይ ስናገኝ ቀጥታ ፊታችንን ወደ ዩቲዩብ አዞርን ማለት ነው። ወደ ዩቲዩብ ስናዞር ከነበርንበት የ export company ወጥተን ነበርና የመጀመሪያውን ቪዲዮ መስከረም 7 or 8 አካባቢ ነው የለቀቅነው። ከዛን ቀን ጀምሮ ሳናቋርጥ ለአንድ ዓመት ያክል post ማድረግ ጀመርን ማለት ነው። የምናየውም feedback በጣም ቆንጆ በውስጥ ሰው ይደውላል፣ እንደዚህ ያስተካክሉ፣ ይሄ በጣም ቆንጆ ነው፣ እያደረጋችሁት ያላችሁት ስራ እያስተማረን ነው፣ መልካም ስራ ነው እየሰራችሁት ያላችሁት ብሎ በደንብ እያበረታታን መጣ።
በጣም የሚገርም ነበረ።
ግን በዚህ ሁሉ መሀል ያለንበት አካባቢ ኔትወርክ በጣም ያስቸግር ነበር።
ያስቸግር ነበር በጣም። Post ለማድረግ ቪዲዮ almost 11 ሰዓት post ያደረግን final የሚያደርገው ከምሽቱ 4 ሰዓት ነበረ።
4 ሰዓት አካባቢ።
ኔትወርክ በጣም አስቸግሮ ነበረ።
ሲቀጥል ደግሞ የቲክቶክ ስራና የዩቲዩብ ስራ በጣም ልዩነት አለ። በጣም even editing ኡ ላይ ራሱ ልዩነት ነበር። እስቲ edit ሳደርግ
ግሴ ሌሊት ቁጭ ብሎ edit ሲያደርግ በጣም አብዛኛውን ጊዜ እኔ እዚህ social ሁሌም ነው የምለው፣ እንደ host ፊት ለፊት ላይ የሚቀመጠው ሰው በጣም ቀላል ነው ንግግር ተናግሮ። በእርግጥ ቁጥብ መሆን አለብህ።
ይከብዳል።
አይ ችግር የለውም፣ ልናገር ታበድረኛለህ በኋላ።
ትልቁን ሚናማ የተጫወትከው አንተ ነህ።
እኔ ፊት ታወቀ እንጂ።
አይ ነፍሴ ላይ የተጫወትከው አንተ ነህ።
ከእያንዳንዱ ብርቱ ወንድ ጀርባ አንድ ውስሚጥ ወዳጅ አለ ይባላል እና ግሴ edit ሲያደርግ በጣም ለረዥም ሰዓት ነው ቁጭ የሚለው። ኮምፒውተር ፊት ለፊት ይከብዳል፣ ታውቃላችሁ። ጨረሮ አለ። ወገቡን በጣም ነው የሚያመው አይደል? Still ነው ያማል።
ያኔ አልለመድኩትም። እንደ ቲክቶክ አይደለም፣ ብቻ ይለያያል።
ቲክቶክ በጣም አጭር ነው።
ግፋ ቢል በጣም የማስታወቂያ ስራ ምናምን ከሆነ 1 ሰዓት or 30 ደቂቃ ውስጥ ያልቃል።
በቃ ያልቃል final ተደርጎ፣ ምክንያቱም የአንድ ደቂቃ ቪዲዮ ስለሆነች።
ዩቲዩብ ግን ለ6 ሰዓት ያክል ነው።
ለ6 ሰዓት ኮምፒውተር ፊት ለፊት።
ፊት ለፊት።
በነገራችን ላይ ቀርጸን አላስቀመጥናቸውም አብዛኞቹን እንጂ በጣም የሚያስቁ፣ በጣም እንደ ግርም የሚሉኝ እንዲህ light እንደዚህ አሁን እንደምንጠቀመው LED light ኦች ናቸው። እነዚህን LED light ከመግዛታችን በፊት በካርቶን ውስጥ የ foil ነው የሚባለው፣ foil እናደርግበትና reflect እንዲያደርግ አምፖል ነበር ስንጠቀም የነበረው።
አልሙኒየም
Stand አልነበረንም። ካርቶንና ወንበር ላይ ነበር ስናስቀምጥ የነበረው። ሁሌም ለምትፈልጉት ነገር ዋጋ መክፈላችሁን እንዳትዘነጉ። ምክንያቱም ነገ ከነገ ወዲያ የሚከፍላችሁ እሱ ስለሆነ ማለት ነው። ትላልቅ ዩቲዩበሮች፣ ትላልቅ ቲክቶከሮች፣ ትላልቅ social media influencer ኦች ዛሬ ላይ top ላይ የተቀመጡት በምንድን ነው? ጠዋት ማታ ሳይሉ አንገታቸውን ደፍተው በመስራታቸው ነው። ግሴ edit ሲያደርግ የነበረውንና እኔ ስቀረጽ ምን አይነት setup እንደነበረው፣ እንደዚህ ወንበር እንደዚህ ያማረ ምናምን ወንበር አልነበረም። እስቲ እንየው።
ወንድሜ ስቃይ ተመልከቱ።
ቴሌ ገመድ እኮ ነው የሚመስለው።
ይኸው ትራሱን አይተዋል።
ወገብን ስለሚያምን
ማስታወቂያ እንትን ነው edit እያደረገ ፓፓ።
ይሄ ቪዲዮ እንግዲህ እንደምታዩት ስቱዲዮ እንደምታዩት ነው። ምንም በቃ በጣም የሚያስጠላ ሁኔታ ላይ ነበረ።
ጠባብ ነበረች።
ጠባብ ነበረ። ምንሰራው የሚገርማችሁ እኔ ተነስቼ ተሙ ይቀመጣል እዛ ጋር፣ ደግሞ ግድግዳውን ደግሞ ሌላ ጊዜ ደግሞ edit እናደርግበታለን።
ለ editing እና ለቀረጻው ነው የምንጠቀመው።
ለ editing እዛው ነው።
ይሄ background edit ለማድረግ የምንጠቀምበታለን፣ ለቀረጻ የምንጠቀምበት ነበረ።
እና ይሄ የማይመች አይነት ሁኔታ ላይ ነበረ። ግን በማይመቸው ሁኔታ ላይም ተስፋ አልቆረጥንም፣ እየሰራን ነበረ በቻልነው አቅም ማለት ነው። እና ያላችሁበት ቦታ ተመቸም አልተመቸም YouTuber እና TikToker የ social media influencer መሆን የምትፈልጉ ሰዎች ቦታ እንዳትመርጡ። ይህን ዕቃ እስክገዛ፣ ይሄኛውን ዕቃ እስክጀምር ድረስ እንትን እኮ የለኝም፣ light የለኝም እንዳትሉ።
ባላችሁ ነገር ስራውን ጀምሩት። እርግጠኛ ነኝ ይሳካላችሁ።
ይሳካል። ደግሞ ከሰው ጋር ያላችሁን attachment check እያደረጋችሁ audience የሚሰጣችሁ comment አለ አይደለም? ይሄን አስተካክሉ፣ እቺ ነገር ብትባሉ ሰው ከቅናት አይደለም comment የሚሰጠው፣ ከመልካምነት ስለሆነ ሰው በንዴትም ሊናገራችሁ ስለሚችል ከዛች ንዴት ውስጥ የምታወጧት ነገር አለች፣ ቁም ነገር አለች።
ቅናት አይደለም። መልካምም ሰው ደግሞ መልካምም አስተያየት ይሰጣል፣ መጥፎም አስተያየት ይሰጣል። ከመጥፎ ውስጥ ጥሩ ነገር ማንሳት እንደሚቻለው ሁሉ ስድብም አለው እኮ።
አለው። አሜን ብለህ መቀበል እኮ ነው። ስድብ እኮ by the way እየሰራ ስለሆነ ነው የምትሰደበው።
አዎ።
አዎ። ግን የሚሰድብ ሰው በምን አንጻር ነው የሰደበኝ? ምክንያቱም ችላ ብለህ ማለፍ የለብም። ሰው የሚያናድ ነገር ሰርተህ ከሆነ፣ ሰው የሚያበሳጭ ነገር፣ ዘር ከዘር፣ ሃይማኖት ከሃይማኖት፣ ግለሰብ ከግለሰብ ጋር የሚያጋጭ ነገር ከሆነ ቆም ብላችሁ ማሰባችሁን እንዳትዘነጉ። ምክንያቱም ሰው ያለምንም ምክንያት ተነስቶ መንገድ ላይ እየሄድክ አቆሞ comment አይሰጥም። ስለሚያይና ስለሚያውቅ ነው።
በሳል ሰው ነህ አንተ በእናትህ።
አትጠቀምብኝም። ችግሩ ምን መሰለህ? እዚህ ነህ ተወሽቀህ፣ ለአንተ ቀላል ነው ቁጭ ብሎ edit ማድረግ፣ መናገሩ ይከብዳል። አየህ፣ አመንጥቀህ ሰንጥቀህ ፈልቅቀህ ነው የምታወራው።
እዚህ ሆኜ አንተ ቃላት አጣጣልህ እራሱ።
እስቲ እንትን እንበል። አሁን
አይ በጣም ገረመኛ፣ ተደነኩብህ።
ልትበደረኝ ነው? ብድር የለኝም። እውነት እኔ ልሙት የለኝም ወንድሜ።
የሚያነብ ሰው እኮ እንዲህ አይኑን አይተህ ነው።
ወሰናውን እስቲ ቪዲዮን አይተን እንመለስ። እኔ እንደውም ከካሜራማኔ ጋር እስከ ተወሰነ ደቂቃ ድረስ ኧረ ይሄ Adobe Photoshop ነው አይደለም፣ ይኸው ከዚህ በላይ ሲቀረጽ እኮ አይደለም። ኧረ
ምንድን ነው ጉልበትህ አንተ?
ካሜራው ነው ያፋፋው የነፋፋው አለ እንዲህ ቃላት ሲያጥር እኮ ነው።
አንተ ሰው ግን እናንተ አሁን ከዚህ በላይ ስታዩት
ጉልበቴም። በቃ normal ነው የሚመስለው።
የሚገርም እንትን ነው ይመስለው።
አዎ፣ ስቱዲዮ እኮ አብዛኛው ስቱዲዮ እኮ እንደዛ እኮ ነው።
እንዲህ ስታይ በፓንቱላ የሚቀመጥ አለ፣
በቁምጣ በቡታንታ ምናምን።
በቡታንታው የሚቀመጥ።
እኔ ከካሜራ ወጣ ስለምልበት ይሄኛውን ለመሙላት ሲባል ከስር ትራስ እናስቀምጣለን። ትራሷን ታውቁታላችሁ። አብዛኛው 90ዎቹ ላይ ያላችሁ ሰዎች ትራሷን አይታችሁታል። ያቺ የፍራሽ እንትን ነበረችና
አይደለም ልጅ የሆነ ቁመቱ አልደርስ ሲል ምናምን አይታ የሆነ እንዲህ ብላ የሚይዝ እኮ አባት አለ።
እና በጣም በጣም የሚገርም እንትን ነበር። ይሄኛው እዚህ ቤት ልክ እንደገባን ዩቲዩብ መስራት ስንጀምር የቀረጽንበት ቡድ ነበረ።
እችኛው አሁን ከላይ ያያችኋት ካሜራ እቺ ራሱ አሁን
አሁን የምንጠቀማት ካሜራ ናት። ከዛ በኋላ ለስንት ለአመት ከምናምን እቁብ ገብተን ነው የገዛናት። ይችል
የአንድ ዓመት እቁብ የሁለታችንም።
የሁለታችንም የአንድ ዓመት እቁብ ነበረ።
ውጤት ነች።
በወር በወር የሚከፈለንን እንትን ግማሽ ግማሹን እቁብ እየጣልን የገዛንበት እንትን ነው። ገና ስንጀምር እንደነገርናቸው ይችኛዋን ካሜራ 17 ሺህ ብር ነው ምናምን ከነ
አዎ፣ 17 ሺህ ብር፣ ከዛ ባትሪ አንድ ባትሪ ተጨማሪ 2 ሺህ ብር ጨማሪ።
19 ሺህ ብር ገዛ።
19 ሺህ ብር። ከዛ stand ነበረ።
Stand ኡን ከጊዜ በኋላ እኮ ነው የገዛነው። እንደው በካርቶን ምናምን አድርገን ተቸግረን ነበር እና በዛ ሁኔታ እንትን አለን እና ቲክቶኩ almost 1.1 ሚሊዮን ገብቷል።
ከጊዜ በኋላ ነው።
ዩቲዩቡ 105 ሺህ subscribe ገብቷል። Celebrate ለማድረግ ያን ያህል አስፈላጊ ነው ብለን አናምንም። ምክንያቱም ለ audience ኦቻችን ክብር ከተባለ ነው እንጂ ሁሌም ስትሰራና ግብህ በጣም ሩቅ ከሆነ ሁሌም ለአንተ የምታየው result ሁሌም መደሰቻና energy ነው የሚሆነው እና
ትክክል። ሁለተኛው ቤት ዩቲዩብ ከጀመርን በኋላ ደግሞ ሌላው ትልቁ ችግር የነበረው ኔትወርክ ነው።
ኔትወርክ ቅድም እንደነገርናቸው ኔትወርክ ነበር።
ኔትወርክ በጣም አስቸጋሪ ነበረ። ቤት ውስጥ ዋይፋይ እንዳለ አናቅም ነበር። እዚህ ኮንዶሚኒየም ላይ ዋይፋይ እንዳለ አናቅም ነበር እና በስልካችን ነበር ወተን post የምናደርገው። ወተን post ስናደርግ ደግሞ ቦታ አለው፣ እየዞራችሁ ነው በቃ እንዲህ ሰፈራችሁ
ኔትወርክ አሁን የድሮ ስልክ ኔትወርክ የሚሰራበት ቦታ እንደ ድሮ ቲቪ እንደዚህ እንትኗን አንቴኗ ማለት ነው የምናስተካከላት ትዝ ይላችኋል።
እንዲህ እያልክ ትሄዳለህ።
በእንጨት አንቴኗ ልክ እንደዛ ነበር ኔትወርኩና።
11 ሰዓት post ጀምረን ወተን ቀን ከምሽቱ 3 ሰዓት ከምናምን ሆነ።
ከምሽቱ 3 ሰዓት ተኩል ምናምን ነበረና
ችቢ በለን እስኪ።
እኔና ወንድሜ ከምሽቱ ስንት ሰዓት ነው?
3:30።
እሺ፣
በስመ አብ።
3:30 ላይ፣ 3:30 ቪዲዮ upload ለማድረግ ኔትወርክ ማለት ነው ስንት ላይ ደርሷል? 94% ላይ። ስንት ሰዓት እንደተቀመጥን ብታዩ፣ ስንት ሰዓት እግዚአብሔርን ገንዘብ ገንዘብ አሁን የዛሬ አመት እንትን መኪናችን ውስጥ ቁጭ ብለን የሚሆነው post የምናደርገው ወይ ደግሞ እኛ ሌላ ቢዝነስ ከሆነ ሌላ ውጭ
94% ሆነ። ኩሩ።
God knows.
ሀገር ለቢዝነስ ሄደን crew ኣችን ሊሆን ይችላል post የሚያደርግ። Who knows?
Who knows, who knows, who እና
ትክክል ነገር ነው ይህንን ዩቲዩብ ላይ እንለቀዋለን ማለት ነው።
አዎ፣ እና ስራውን የምንሰራው የቪዲዮ መስራት post ማድረግ የምንሰራው ገንዘብ ለማግኘት ብቻ አይደለም። በጣም ደስተኛ ሆነን ነው የምንሰራው። የምንወደውን ስራ ነው።
ጅብ እያየ ምንም ለማድረግ ደግሞ ወደኋላ አንልም።
አይሰለቸንም። በቃ entertain እያደረግን ነው የምንሰራው።
ለዚህ ስራ ብለን ምንም ነገር ለማድረግ ወደኋላ አንልም።
አንድ ወር ከኃጢአት ውጭ አሁን ኮዬ ከገባን almost አንድ ወር ከምናምናችን አይደል?
ደስ አንድ ወር ከምናምን፣ አንድ ወር ከ15።
አንድ ወር ከ15 ቀናችን ነው። እና ኔትወርክ አሪፍ ነበረ። ከዛ በኋላ ላይ ግን ሸቅለባብ አደረገው።
ገና ስንገባ በቃ
በቃ የምረጡኝ
ይፈጥን ነበር እኮ የሰዓት።
አንተ ፊት ብዙ ነው መሰለኝ።
I think 230 ምናምን ሜጋባይት ለማውረድ ይፈጥን ነበር። በዛ ልክ ነበር።
በጣም ፈጣን ነበር፣ ግን አሁን lag አደረገ ነው።
ግን 20 ምናምን ነው እና
የሆነች ቦታ አጋጣሚ ወቅት
እስኪ ልቁም ደግሞ፣ ብርድ እኮ ነው በእግዚአብሔር።
እናደርጋታለን።
94።
94 ላይ እስቲ ቆመና check አድርግ እና ሁሉም ነገር ያልፋል family፣ ምክንያቱም ሁሉም ኃላፊ ነው ብላለች። እና ምን ልላችሁ መሰላችሁ፣ የዛሬ አመት በፊት ማለት ነው እንደዚህ አልነበርም። የሰው ድርጅት ውስጥ እኔ በ4070 ብር ሂሳብ እሱ በአስራ
እሺ፣ እንደምትመለከቱት ነበረ ቪዲዮ በምሽት የቀረጽነው።
በዛ ሂሳብ ነበር
I think ጥቅምት ወር ነው፣ መስከረም፣ ያው ጥቅምት ነው የሚሆነው አንድ ወር ከምናምን ከሆነ ጥቅምት ወር ላይ ነው። ጥቅምት ወር ላይ ደግሞ ኢትዮጵያ ውስጥ በጣም ብርድ ነው።
በጣም ይበርድ ነበር። አዎ፣ ሹራብ ለብሰን ምናምን ጅቡንውን ብለን የወጣ ነው።
11 ሰዓት ምናምን ወተን አስታውሳለሁ። ሰዓቱ የሆነው 3 ሰዓት ከምናምን ነው።
አዎ፣ ስንገባ almost final አድርጎ ስንገባ 4 ሰዓት በለው።
4 ሰዓት ከምናምን ነበረ። Already checking ምናምን time አለው። ዩቲዩብ ደግሞ የምታውቁ ሰዎች ታውቁታላችሁ። Post ከተደረገ በኋላ checking time አለው አንድ 20 ደቂቃ ምናምን።
Copyright አለ፣ community guidelines ጥሳችኋል ብሎ ያመጣል። የዛን ሰዓት ወይ cancel እናደርገዋለን፣ ድጋሚ edit ተደርጎ post ይደረጋል። መከራ ነበር። እንደ ቲክቶክ አልነበረም እኮ።
አዎ፣ totally በቃ ስራው ከቲክቶክ የተለየ ነው። ቲክቶክ ላይ እንደምትሰሩት አይደለም። ዩቲዩብ የምትሰሩ ሰዎች ማድረግ ያለባችሁ፣ ማውጣትም ያለባችሁ energy ከቲክቶክ totally የተለየ ነው። በቃ ሌላ አዲስ ነው። በቃ እዚህ ጋር እናንተም ደግሞ ስታዩት ይህንን ቪዲዮ like ስታደርጉልን፣ share ስታደርጉልን፣ subscribe ስታደርጉልን፣ ልፋታችንን ያን ሁሉ ሰዓት ተቀምጠን የሰራነውን ስራ like ስታደርጉልን እኛ በጣም ከልባችን ነው ደስ የሚለን።
በጣም ደስ ይለናል። አዎ።
እና ለሚቀጥለው ስራ ደግሞ ኃይል ይሆነናል ለማለት ነው።
በመጀመሪያም እዚህ ደረጃ ያደረሳችሁን ለእናንተ ለ audience ኦቻችን፣ ለቤተሰቦቻችን፣ ለወዳጆቻችን በጣም በጣም ከልብ እናመሰግናለን። እንዳከበራችሁን ፈጣሪ አምላክ ያክብራችሁ። ሁሌም እዚህ ጋር play button ኗን እናስቀምጥ ብለን እንደ ጮህነው አልቀረንም። ቲክቶኩም ላይ እንደተናገርነው ዩቲዩብ ላይ 100,000 እንገባለን ብለን እንደተናገርነው ዋናው ነገር ምንድን ነው? ልቦናችን ንጹህ ይሁን፣ ቀና ማሰብ ነው።
ንጹህ መሆኑ።
የምንችለውን ነገር ለሰው እናደርጋለን። ፈጣሪ አምላክ በሰጠን ጥበብ ያክል እናደርጋለን። ሁሉን ነገር እሱ ፈጣሪ ይቁጠር። ይኸው 100,000 ገብተናል። ይህን ሁሉ የሆነው ደግሞ በእናንተ እርዳታና በእናንተ ግሳጼ፣ ይሄን አድርጉ፣ ይሄን አስተካክሉ፣ ይችን ነገር ብታስተካክሉት፣ ከአለባበስ ጀምሮ የምትመክሩን ሰዎች አላችሁ። Bright እንድትሆኑ፣ ጽድት ብላችሁ እንድትቀመጡ ነጭ ልበሱ ሁላ ይሉናል። ለዛ ነው እንደዚህ ለብሰን ቁጭ የምንለው። እናም እያንዳንዷ ምክራችሁን ተቀብለን ይሄው ለዚህ ደረጃ ደርሰናል። ፈጣሪ አምላክ ምን እንደሚያደርግ አይታወቅም። ነገ ከነገ ወዲያ እኛም ለሰው የምንተርፍበት ድርጅት ከፍተን ለሌሎች ወንድም እህቶቻችን የስራ እድል ከፍተን አንድ ላይ በመሆን የምናድግበትን ድርጅት እንደምንከፍት ከፈጣሪ ጋር ተስፋ አለን።
በመቀጠል ደግሞ ምንድን ነው፣ እናንተም ዩቲዩብ እና ቲክቶክ እንዲሁም በሌሎች social media ላይ መስራት የምትፈልጉ ሰዎች ሁሉ ነገር አልጋ ባልጋ አይደለም።
አይደለም።
ሁሉም ነገር በአንድ ጊዜ አይመጣም። 100,000 በጣም ብዙ ነው። ሌሎች የደረሱበት ደረጃ ደርሰናል፣ እኛ በጣም perfect ነን ለማለት ሳይሆን አሁን ላይ ይህንን መልእክት እያስተላለፍን ያለ ነው። ካሰባችሁበትና መስራት ከፈለጋችሁ ትደርሳላችሁ።
ትክክል።
ባላችሁ source ተነሱ፣ ባላችሁ ስልክ ተነሱ፣ ባላችሁ የድምፅ መጠቀሚያ ራሱን ስልኩ መሆን ይችላል። ትልቁ ነገር matter የሚያደርገው የእናንተ content ነው።
Activity ያችሁም ይወስናል።
Activity ያችሁና content ኣችሁ ለሰው ይጠቅማል፣ ሰውን ያዝናናል፣ ወይም ደግሞ ሰውን ይመክራል፣ ሰውን ያስተምራል የምትሉ ከሆነ ባላችሁ ነገር social media ን ጀምሩ። በጣም በእርግጠኝነት ስኬታማ ትሆናላችሁ።
በትክክል።
በርቱልን፣ እንወዳችኋለን።
አንተ ጭራሽ ከዜናዎቹ ጋር ልትልቁ ነው። ምን ቀረ? እናም በስተመጨረሻም ዋናውን ሚስጥር ልናወጣው ነው።
እሺ።
አሁን ላይ እስከ ለ20 ዓመት፣ ለ20 ዓመት ማለት ነው።
አዎ፣ አንተ እንትን በል፣ ትንሽ ተመችቶሃል።
በስመ አብ ወልድ። አንተ ምን ሳቅህ ሁሌ ያው ተመሳሳይ ነህ።
ትንሽ ተመችቶሃል።
ምንም ፊትህ
እኔ ግን አየህ፣ እኔ አሁን አንተ መጠመጥከኝ እንደ ማንጎ ነው እንዲህ እንትን ብለህ የመጠመጥከኝ። ለቀኝ ወደዛ።
ዱዱ አይዞሽ።
እና ከልጅነት ጀምሮ አብረን ነው ያደግነው፣ አንድ ላይ የኖርነው አንድ ቤት ውስጥ።
እኔ ይከፋኛል፣ እንደሱ አትበለኝ። እኔ እምባዬ ነው እኮ የሚቀድመኝ።
እና መች ታለቅሳለህ አንተ ጮቅ? ይሄ የአዞን ባህን እዛ ሄደህ ግንዛቤ ነው የሚያስፈልጋል።
ገንዘብ አምጣ። ገንዘቤን አምጣ።
እና
አሁን እዚህ social media ላይ ሁሌ መነቋቆር ይሰለቻል።
እሰጥሃለሁ፣ ደሞዝ ነው።
አምጣ፣ ገንዘቤን ገንዘቤን እኔ እኮ የሰራሁበትን
ይሰጣል። ይሰጣል። ምን እንዳበደርክ እንዳበደረ ሰው ገንዘብ ትላለህ?
የሰራሁበትን ነው የጠየኩህ። ገባ? ዝም ብዬ እኮ ልመና አይደለም እዚህ ጋር ያዝኩት፣ ነውር ነው ደግሞ። አንተን የሚያክል ታዋቂ YouTuber እና TikToker ብር አምጣ ተብሎ ሲበድ ለቀቀኝ፣ አስገባዋለሁ።
ዱዱ።
ይሄ ሲጀመር Edit ሳደርግ አስገባዋለሁ።
ዱዱ።
የት አባት አየዋለህ ሲጀመር ትሰጠኛል።
አዎ፣ ግጭታችንን የስራ ጸብ አለ፣ ጸብ የለም አይባልም። ጸባችን ግን ስራ ላይ በተመለከተ ብቻ ነው።
ሌላው ደግሞ እኔ እንደ እኔ ልምድ ላስተላልፍ የምፈልገው ሁለት ወይም ደግሞ በ group የምትሰሩ ሰዎች Target ኣችሁ መሆን ያለበት ገንዘብ አይደለም፣ ስራችሁ ላይ ነው።
ትክክል። አይደለም፣ ስራችሁ ላይ ብቻ።
ከገንዘቡ በፊት almost እናንተ ትተዋወቃላችሁ እርስ በርስ። ገንዘብ የኃጢአት ሁሉ መሰረት ነው ይላል መጽሐፍ።
ትክክል።
እና ከገንዘቡ በፊት ሰውን አስቀድሙ።
ሰው ይቀድማል።
ሰው ከጎናችሁ ካለ ሁሉም ነገር አላችሁ። ከፈጣሪም ዘንድ እንዳይታዘንባችሁ ገንዘብን ከሰው አታስቀድሙ። ገንዘቡ ምንም አይነት ነገር ህይወታችሁ ላይ ለውጥ አያመጣም። ቢያመጣም እናንተ ሀያጅ ናችሁ ወደ ላይ።
ትታችሁት እርግፍ አድርጋችሁ ትታችሁት ነው የምትሄዱት።
የምትሄዱትና
ፈጣሪም የሚረዳን በነገራችን ላይ ተፋቅረን እንደ ቃሉ በፍቅሩ ስንኖር ብቻ ነው። የኛ ብርታት ብቻ አይደለም፣ የፈጣሪ ገዛም ታክሎበት ነው አሁን ለዚችም ደረጃ የደረስነው። እንዳፈጣጠራችን ፈጣሪ እንደፈቀደልን ያክል ይሄ ትንሹ ነው።
ትንሹ።
ገና ብዙ ነገር እንሰራለን፣ እናውቃለን፣ አቅማችንን እናውቃለን፣ ከሰው ጋር ያለን attachment እናውቀዋለን። ምክር የምንሰማ ሰዎች ነን። ደስ የሚለው ነገር ምክር አንንቅም። የትኛውም ሰው ይሁን ሕፃንም ትላልቅ ሰውን ቢመክሩን እንቀበላለን። ሰው የሚመክረን ለኛው ስለሆነ ማለት ነው። ፈጣሪ ይመስገን ለዚህ ደረጃ ደርሰናል።
ደርሰናል። ትልቁ መልእክታችን እንግዲህ የሚሆነው ይሄ ነው። እግዚአብሔር ያክብርልን፣ ከልብ እናመሰግናለን። እኔ ጨርሻለሁ። የምትናገረው አለ?
ውጣ ውጣ።
አልወጣም፣ አልወጣም።
ውጣ፣ ከጨረስክ ውጣ።
አልወጣም።
ጥርግ ብለህ መውጣት ትችላለህ።
አልወጣም።
እንኳን አንተ ሐምሌና ነሐሴን ባለፈው ሄዷል። መስከረም ናት እዚህ ያለችው። ማናት መስከረም? እና ስላዳመጣችሁን ስለተከታተላችሁን ከልብ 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 እናመሰግናለን። ይህንን ነገር ይዘንላችሁ የመጣ ነው አንደኛ የደስታችን ተካፋይ እንድትሆኑ፣ ሁለተኛ ነገር ደግሞ ምንድን ነው፣ የትኛውም ትንሽዬ ፍሬም ብትሆን ውጣ ውረድ አላት። ይሄ ከብዙዎቹ በጥቂቱ ነው ያሳየናችሁ። ብዙ ችግሮችንና ብዙ ነገሮችን አሳልፈናል። ፈጣሪ ይመስገን ቤተሰቦቻችን ምርቃታቸው ከኛ አልተለየም። የኔም እናት አባት የእሱም እናት አባት ምርቃታቸው ከኛ ጋር ነው። ሁሌም እንደመረቁን ስለሆነ ሁሌም መልካም መልካም ነገር ነው እያየን ያለ ነው። እንወዳችኋለን፣ እናከብራችኋለን። 1 ሚሊዮን እንደምንገባ ባለሙሉ ተስፋ ነን። ሁለተኛው ዩቲዩብ ቻናላችንን ከፍተን በአንድ ሳምንት ውስጥ 5000 subscribe ሊገባ ነው።
የሚገርም ነው።
@ግሴ123 ብላችሁ search ካደረጋችሁ ይመጣላችኋል። ፖድካስት አለሙ ብልሽሽት ወጥቷል አሁን ላይ። እኛ ግን በአዲስ version ትዝብታችንን በጨዋታ እያዋዛን እናቀርብላችኋለን። ሰፋ ተንተን አድርገን ርዕሰ ጉዳዮችን ይዘንላችሁ መጥተናል። ይኸው ከስር በምናስቀምጥላችሁ እንደ @ግሴ123።
እንዲህ ነው የሚባለው።
ምንድን ነው የምትጃጃለው? በቃ አልኩህ፣ በቃ ጨረስኩ እኮ።
እንዳንተ እኮ እያልኩ እኮ። እሺ ይቅርታ።
ራስ ነው የምታስገባው። እንዲህ ያልክበትን ጠጋ አድርገህ ለአንተም ለእኔም እንዲሁም ማለት ነው። እንደዚህ አድርገህ @ግሴ123 እንዲህ። እንወዳቸዋለን። Thank you።
በቃ።
በቃ ውጣ።
በቃ እወጣለሁ። እስቲ እሱ
በዛ መካከል የተናገርናት ንግግር አለች። ፈጣሪ አምላክ እሱን ያሳካልናል ብለን እናስባለን።
ያሳካልናል፣ ያሳካልናል።
እስቲ እንየው።